ቤተ ሙከራ የበቀለ ምግብ ለመመገብ ዝግጁ ነዎት? ይህ የለመድነውና የምናውቀው ቲማቲም አይደለም። ቫይታሚን ዲ እንዲኖረው ተደርጎ በቤተ ሙከራ የበቀለ እንጂ። የፍራፍሬዎችንና የእንስሳትን ጂን ለማበልጸግ የሚደረገው ሳይንስ አዲስ አይደለም። በጥንት ጊዜ የነበሩ ሰዎች ማዳቀልን በመጠቀም ምግብ ሲያመርቱ ቆይተዋል። ነገር ግን ዘንድሮ በእንስሳትና እጽዋት ውስጥ የሚገኙ የተወሰኑ ቅንጣቶችን ወስዶ በፍጥነት እንዲያድጉ ማድረግ ተችሏል። ምርቶቹ በሽታን መቋቋም የሚችሉም ናቸው። Gene editing የተባለው ሳይንስ የምግብ ጥራትን ይጨምራል፣ የእንስሳትን በሽታ ይቀንሳል ብለው የሚደግፉ አሉ። በአሜሪካ ገበሬዎች ሙቀትን መቋቋም የሚችሉ ላሞችን እያዳቀሉ ነው። በጃፓን ደግሞ ለሱሺ አመቹ የሆኑ ስጋ ያላቸው አሳዎች ይመረታሉ። ነቃፊዎች ግን gene editing በምግብና በእንስሳት ጤና ላይ የሚያመጣው ጉዳት ያሳስባቸዋል። አዳዲስ አለርጂዎችና መርዞች ይፈጠራሉ ይላሉ። በዚህ ስጋት ምክንያት በርካታ ሀገራት gene editing ላይ ገደብ ጥለዋል። የ gene editing ዕጣ ፈንታ በሰዎች፣ በእንስሳትና በምድራችን ላይ በሚኖረው ተጽዕኖ ላይ የተመሰረተ ነው።